እኔም እንደማውቀው አራት አይነት ነው። የመጀመሪያው normal back አለ፣ butterfly አለ፣ freestyle። ዋና ያው ሰውነታችንን ለማፍታታት relax ለማድረግ አሪፍ ነው። ሰውነታችንን part እንድናንቀሳቅስ ይረዳል እና ያው እኔም enjoy አደርግበታለሁ።
ሰላም ውድ የዶቼ ቬሌ ዝምታ ሰባሪ አዳጊ ሴቶች ፕሮግራም ተከታታዮቻችን፣ በዛሬው ፕሮግራማችን ከባለ ብዙ ተሰጥኦ ባለቤት ታዳጊ ጋር ቆይታ ልናደርግ ወደናል። ፕሮግራማችን ላይ ስለተገኘሽ በጣም እያመሰገንኩኝ ራስሽን አስተዋውቂ።
አክብራችሁ ስለጠራችሁኝ ከልብ እያመሰገንኩ፣ ስሜ ቤንሳ ኤፍሬም ይባላል። የአዳማ ልጅ ነኝ። እንዲሁም የ10ኛ ክፍል ተማሪ ነኝ።
ዋና ላይ ብዙ ሴቶች መሳተፍ አይፈልጉም ወይም ደግሞ ማህበረሰቡ ስለ ዋና ያለው አስተሳሰብ ሴቶች ላይ በተለይ በጣም ይቀንሳል እና ከዛ አንጻር አንቺ ያለሽ አስተያየት ምን ይመስላል?
ዋና ማንኛውም ሰው በማንኛውም እድሜ በ practice ማምጣት የሚችለው ነው። ሴቶች ዋና ላይ ያላቸው አመለካከት ያው ዝቅተኛ ነው፣ ግን እኔ ይሄንን አላምንበትም። ለወርም ቢሆን ተለማመጂ ተባልኩ በ2 በ3 ቀን በመቻሌ ራሴ practice በማድረግ free time ኦቼ ላይ ዋና በመሄድ ይህን ችሎታዬን ላዳብር ችያለሁ ማለት ነው።
ታዳጊ ቬኒሲያ ተሰጥኦዋና መዝናኛዋም በዋና ላይ ብቻ አይገደብም። ታዳጊዋ ለወደፊት መተዳደሪያ ይሆነኛል ብላ የምትተማመንበትን የስዕልና የፋሽን ዲዛይን የጥበብ ስራዎችንም ከወዲሁ ስራዬ ብላ ተያይዘዋለች።
ስዕል የጀመርኩት ሕፃን እያለሁ ነው። ማለትም የተለያዩ ነገሮች ላይ ከሶፋ ፍራሽ ላይ ያሉትን እንዲሁም የተለያዩ ኮምፓሶች ላይ ምናምን ያሉትን ስዕሎች እንዲሁ ኮፒ በማድረግ ነው እንደቀላል የጀመርኩት። ያው እሱን practice በማድረግ ያው አሁን እዚህ ደረጃ ላይ ደርሼ ያው ሸራ ላይ ምናምን ወደ መስራት ሄጃለሁ ማለት ነው። String art ኦች እሰራለሁ። በ normal paper ኦች abstract የሆኑ ስራዎች እንዲሁም የተለያዩ ካርቱኖችን እሰራለሁ ማለት ነው። እንዲሁም አሁን በተጨማሪ ያመጣሁት ስራ ከስዕል ውጪ የተለያዩ እንደ ቅርጻ ቅርጾችን ምናምን እሰራለሁ። እንዲሁም የተለያዩ እንዲህ ካርቶኖችን እና የተለያዩ እንዲህ የልብስ ጨርቆችን በመጠቀም ቦርሳዎችን መስራት ጀምሬያለሁ ማለት ነው።
String art እና የተለያዩ የቤት ማስዋቢያ ጌጣጌጦች ብሎም የቤት ቁሳቁሶችን በጥበብ ማሰናዳት የቬኒሲያ ሌላኛው ሙያዋ ነው።
እስከ ረጅም ጊዜ ድረስ የምስለው enjoy ለማድረግ እንዲሁም ለ free time ነበረ። ያው በአሁኑ ባለፉት ክረምት ውስጥ ለምን ራሴን በተሻለ ነገር አላሳድግም ብዬ የተለያዩ በጠርሙስ ላይም በተለይ የተለያዩ ነገሮች አለ የሹራብ ክሮች ምናምን እየለጣጠፍኩ ምናምን የራሴን ዲዛይን በመፍጠር የተለያዩ ስራዎችን ለመስራት በግሌ እየሞከርኩ ነው። እንዲሁም string art ኦችን የ normal የልብስ ክርን በመጠቀም ስዕሎችን እንጨት ላይ ሰራና በሚስማር በማገናኘት ክሮችን እየጠላለፍኩ እሰራለሁ።
ለወደፊትም የፋሽን ዲዛይን ትምህርት ተከታትላ ታዋቂ ዲዛይነር የመሆን ዓላማም ያላት ታዳጊዋ ለታዳጊዎችም መልእክት አላት።
የመጨረሻ ስራዬ ነው። ይህንን የሰራሁት የምንመለከተው ከታች ወደ ላይ ነው። ማለትም የመጀመሪያውን part ስናየው ገመዱን አጥብቆ ይዞታል፣ እጁ ላይ ህመም አለው። ሁለተኛው ላይ ደግሞ የምናየው ይሄ ገመዱን እየለቀቀው ነው። እጁንም ስናየው እላዩ ላይ ያለውን ህመም ከመጀመሪያው ላይ ቀንሷል። ሶስተኛው ላይ ደግሞ ሙሉ ለሙሉ ለቆታል ማለት ነው። የመጨረሻውን አራተኛው ደግሞ በቃ አላማውን ፍለጋ እየሄደ ነው ማለት ነው። በዚህ ስዕል ላይ ዋና ማስተላለፍ የፈለግኩት መልእክት የምናደርገውን ነገር ችግር እንደሆነ ማለትም ህመም እንደሆነ እያወቅን መያዝ ሳይሆን እሱን ለቀን ወደ ሌላ የተሻለ ነገር መስራት። ለታዳጊዎች የማስተላልፈው መልእክት እንደርሳለን፣ ይህ አላማዬ ነው ብለን ጠንከር አድርገን ይዘን ራሳችንን በማዳበር የፈለግነው ቦታ መድረስ እንችላለን ማለት ነው።
በዛሬው ፕሮግራማችን ከታዳጊ ቬኒሲያ ጋር ያደረግነው ቆይታ በዚህ ተጠናቋል። ፕሮግራሙን እንደወደዳችሁት ተስፋ እያደረግኩኝ በቀጣይ ፕሮግራም ከሌሎች እንግዶች ጋር እስከምንገናኝ ሰላም። ለዶቼ ቬሌ ዝምታ ሰባሪ አዳጊ ሴቶች ዘገባ ሱመያ ሳሙኤል ነበርኩ፣ አዲስ አበባ።